በደቡብ ምዕራብ ኢትዮጵያ ክልል ከተዋቀሩ ስድስት ዞኖች ውስጥ አንዱ ሲሆን ከፊቾ፣ ናይናና ጻራ የተሰኙ የሶስት ነባር ብሔረሰቦች መገኛም ነው። ከፋ በተፈጥሮ ሀብትና በብዝሃ ሕይወት የበለጸገ፣ ሰውና ተፈጥሮ ተሰናስለው የሚኖሩበት አካባቢም ነው። ቡናን ጨምሮ በርካታ ሊለሙና ሊበለጽጉ የሚችሉ እምቅ የቱሪስት መስህቦችንም የታደለ አካባቢ ነው።
ዞኑ በተፈጥሮ ሀብትና በብዝሃ ሕይወት የበለጸገ፣ ስነ ምህዳራዊ ገጽታ ያለው፣ ሰውና ተፈጥሮ ለዘመናት ተስማምቶ የሚኖሩበት እንዲሁም ቡናን ለመጀመሪያ ጊዜ ለዓለም ያበረከተ በመሆኑ እንደ አውሮፓውያን አቆጣጠር በ2010 በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ስነ ህይወታዊ ጥበቃ ባዮስፌር ሆኖ ተመዝግቧል። ከዚህ ባሻገር በርካታ ሊለሙና ሊተዋወቁ ለአካባቢና ለአገሪቱ ኢኮኖሚ ሊያመነጩ የሚችሉ የቱሪስት መዳረሻዎች ያሉት ሲሆን የተወሰኑትን ለማንሳት ያህል ዳድበን፣ ጎራና ኬሾ ፍል ውሃዎች፣ ኤሌሎና ባርታ ፏፏቴዎች፣ ባሮ አኮቦና ኦሞና ለአባይ ገባር የሆኑ ወንዞች መነሻ ቦታዎችና ሰፊ የቀርከሃ ደንና ሌሎች የቱሪስት መስህቦች ያሉበት ዞን ነው።
የከፋ ማህበረሰብ የራሱ የሆነ የቀደመ የአስተዳደር ስርዓት ባለቤትም ነው። ለዚህ ማሳያ ደግሞ ከ1390 እስከ 1897 ዓ.ም በራሱ የመንግስት አስተዳደር መክሪቾ ይተዳደር እንደነበር የታሪክ ድርሳናት ያወሳሉ።
የከፋ ህዝብ እንደ አውሮፓውያን አቆጣጠር ከ1390 ዓመተ ምህረት እስከ 1897 ባሉ ዘመናት ውስጥ የራሱ የሆነ የመንግስት አስተዳደራዊ ስርዓት የነበረውና በራሱ ንጉስ የተዳደር የነበረ ህዝብ ነው። የመንግስት አስተዳደራዊ መዋቅር ወይም ምክረቾ በመባል የሚታወቅ ሲሆን የአሰራር ስርዓቱ ዛሬ በዓለም ደረጃ በአብዛኛው ሀገሮች በመተግበር ላይ ከሚገኘው የፌዴራሊዝም ስርዓት ጋር ተመሳሳይነት ያለው መሆኑን ከታሪክ መዛግብት መረዳት ይቻላል። ምክረቾ የመንግስት ትልቁ የፖለቲካ ስልጣን ሆኖ የሚያገለግል ሲሆን በ12 ወራፎች በአሁኑ አጠራር ክልሎች የተደራጀ እንደነበር ብዙ ጸሐፍት ከትቦበታል።
የአረንጓዴ ወርቅ መገኛው ከፋ ነቃ ፍንትው ከሚያደርገው ቡናና ቀደምት የአስተዳደር ስርዓቱ ባሻገር ሌሎች በርካታ ባህላዊ እሴቶችንም የታደለ ነው። ከእነዚህ ውስጥ በቀዳሚነት የሚጠቀሰው ደግሞ የከፊቾ ብሔር ዘመን መለወጫ በዓል ማሽቃሮ ነው። ማሽቃሮ በከፊቾ ብሔር ዘንድ ያለው ቦታ ሰፊና ጥልቅ ነው። የአዲስ ዘመን፣ የአዲስ ተስፋ፣ የአዲስ ብስራት ጅማሮ መገለጫ ተደርጎም ይቆጠራል። በማሽቃሮ የከረመ ጥላቻና ቂም ተራውን ለፍቅርና ይቅርታ ይለቃል። ጸብ በእርቅ ይሽራል፣ ሐዘን በደስታ ይተካል።
በዓሉ ከንጉሱ በታች ያሉ ሹሞች ከምክረቾ ጀምሮ የማስተዳደር ችሎታቸው፣ ሰላም ማስጠበቃቸው፣ ህዝቡን ለስራ ማበረታታቸውና በሚያስተዳድሩበት አካባቢ መንገድ፣ ድልድይ ማሰራታቸው እንዲሁም ተፈጥሮን ማስጠበቃቸውና ማስተዳደራቸው የሚገመገሙበት በመሆኑ ኢኮኖሚያዊ ፋይዳ ያለው ነው። ከዚህ ባሻገር ህዝቡ ምንም ልዩነት ሳይኖረው በዓመት አንድ ጊዜ ከንጉሳቸው ጋር ተገናኝቶ በአንድነት የሚመገቡበትና የሚመራረቁበት፣ ስለ መጪው ዓመት የሚወያይበት በመሆኑ ማህበራዊ ፋይዳው የጎላ ነው።
ይህንን አኩሪ ታሪክና ባህል ለማስተላለፍ ብዙ ውጣ ውረዶችን በማሻገርና ባህል ወዳድና ኢትዮጵያን አቅንቶ ያቆመ ሕዝብ መሆኑን በዚህ ማረጋገጥ ይፈልጋለሁኝ። ምክርቾ የከፋ ሕዝብ የአስተዳደር ስርዓት የባህል፣ ማህበራዊ፣ ኢኮኖሚያዊና የተፈጥሯዊ አስተዳደር ጉዳይን አንድ ላይ ያሰናሰለ በዚህ ደረጃ ከፍ ተደርጎ በመከበሩ ባህልና ስፖርት በጣም ከፍ ያለ ክብር ይሰማዋል።
የማሽቃሮ የዘመን መለወጫ በዓል አከባበር ከመኸር አዝመራ ጋርም ይገናኛል። ሐምሌ 5 ቀንን አንድ ብሎ በመጀመር 77 የአዝመራ ቀናትን በመቁጠር ከመስከረም 12 እስከ 13 ባሉት አንዱ ቀን ይከበራል።
በየዓመቱ በትልቁ በድምቀት በየደረጃው ከመንደር ጀምሮ እስከ ቦንጌ ሻምብቶ የሚከበር በዓል የካፍቾ ሕዝቦች የዘመን መለወጫ በዓል ተብሎ ይታወቃል። የበዓሉ ካላንደርም ከመኸር አዝመራ ጋር የተገናኘ ሆኖ ከሐምሌ 5ን አንድ ብሎ በመጀመር 77 የአዝመራ ቀናትን በመቁጠር ከመስከረም 12 እስከ 13 ባሉት በአንዱ ቀን ይከበራል። በዚህም በርቀት ያሉ ዘመድ አዝማድ ይህንን በዓል ምክንያት በማድረግ በመሰባሰብ በዓሉን በአንድነት ያከብራሉ። የከፋ 12ቱም ወራፎች በአንድ ቦታ በመገናኘት የባህል ፌስቲቫሎችን፣ የባህል ምግብና መጠጦችን በማዘጋጀት ያከብሩ እንደነበር የታሪክ ድርሳናት ያወሳሉ።
የማሽቃሮ ዘመን መለወጫ በዓል ከባህላዊ ክዋኔ ባሻገር ጎልብቶ ሀገራዊ ፋይዳ እንዲኖረው በውስጡ ያለው ጠቃሚ እሴት ማስተዋወቅ ላይ እየተሰራ ነው። የበዓል አከባበር ሂደቱ ከጊዜ ወደ ጊዜም እያደገ መጥቷል። ከዚህም ባሻገር የማሽቃሮን በዓል በተባበሩት መንግስታት የባህል የትምህርትና የሳይንስ ማዕከል ዩኔስኮ ለማስመዝገብ ጥረት እየተደረገም ይገኛል።
የካፈቾ ብሔር ዘመን መለወጫ በዓል ከባህላዊ ክዋኔ ባሻገር ጎልብቶ ሀገራዊ ፋይዳ ያለው በዓል እንዲሆን፣ በውስጡ ያለው እሴቶች ወጥተው ለሀገር አንድነትና ሰላም ጠቃሚ እሴቶች እንዲሆኑ የሚያስችል ስራዎች እየተሰሩ በመሆኑ የበዓል አከባበር ሂደቱ እያደገ ከመምጣቱ ባሻገር ህዝባዊ መሰረት ያለው በዓል ወደ መሆን እየተሸጋገረ ይገኛል። በዓሉን በዩኔስኮ ለማስመዝገብ የሚያስችል የተለያዩ እንቅስቃሴዎች በመደረግ ላይ ሲሆኑ፣ በዚህም በባለሙያ ምክር ሀሳብ በመደገፍ የተለያዩ እንቅስቃሴዎችን ያደረግን ስለሆነ ሙያዊና ሌሎች ድጋፍ በመስጠት ረገድ የክልሉ ባህል ቱሪዝምና ስፖርት ቢሮና የሚመለከታቸው የፌዴራል ተቋማት እንዲደግፉን በታላቅ አክብሮት እንጠይቃለን።
አገራዊ የባህል ፖሊሲን በመቅረጽ ፖሊሲው የሚተገበሩበትን ምቹ አሰራር ስርዓቶችን በመዘርጋት የኢትዮጵያ ብዝሃ ባህል ሀብቶች እንዲለሙና እንዲጠበቁ አዲሱ ትውልድ ከቴክኖሎጂ ጋር በማሰናሰል የሀገሪቱን እድገት ወደፊት እንዲያሻግር ሰፊ ጥረቶች እየተደረጉ ይገኛሉ።
እሺ፣